በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ ባነሳነው ርዕስ ዙሪያ ምን አይነት ነገሮች ከቀድሞ ባለቤቱ ከሶፊያ ጋር ያደረገውን ንግግር ነበረ ሰምቼ ያንን በመነሻነት ያቀረብኩት ማለት ነው። ይሄ ሀሳብ የተነሳው በዋናነት ሌሎችን ነገሮች ያስተካክል እንጂ አንደኛ ወደ ኦርቶዶክስ ተመልሰሃል ወይ የሚለው መሰረታዊና ዋና ጥያቄ ሆኖ አግኝቼዋለሁ ማለት ነው። አንድ እሱ ነው። ሁለተኛው ደግሞ በምን ስራ ላይ እያገለገለ እንደሆነ፣ አሁን ወደ አሜሪካ የሄደው በምን ምክንያት እንደሆነ ገልጿል። ያ ደግሞ mind care እና ኦቲዝም እንዲሁም ደግሞ mentalize የሆኑ ችግሮች ላይ የሚሰራ አንድ ተቋም ጋብዞኝ በዛ ምክንያት ሂጃለሁ። ስለዚህ በዛ አማካኝነት ደግሞ ሂጄ ከአምስት ሰው አንድ ሰው በዓለም ላይ ከሚኖሩት የዚህ ችግር እንዳለበት የታዘበውን ተናግረዋል ማለት ነው። ወይም ደግሞ በአሜሪካ ከሚኖር ኢትዮጵያዊ ውስጥ በዚህ 7 ወር ውስጥ ብቻ በተደረገ ጥናት መልእክቶች የሚያሳዩት ስድስት ኢትዮጵያውያን ራሳቸውን በጭንቀት አጥፍተዋል የሚል መረጃም አለው። እንግዲህ ጭንቀት የሚለው በራሱ ትኩረት ሊደረግበት የሚገባ የዚህ ጭንቀት መንስኤው ምንድን ነው ሲባል የራሱን የሆነ አብራራው አለ። እሱም ማብራሪያ አለ ማለት ነው። በመጨረሻ ግን ሌላ ያነሳቸው ዋና ዋና ነጥቦችም አሉ። እንደዚሁ የአቡነ ኤልያስን ጥሪ ተቀብለህ ወደ ኦርቶዶክስ ተመለስ ላሉትም የሰጠውን መልስና ወደ ኦርቶዶክስ እንዳልተመለሰም ማረጋገጫ ሰጥቷል ማለት ነው። በእርግጥ ይህ ሰው አንድ ጊዜ ምንን ያስታውሰኛል መሰላችሁ? እንደ አሁኑ የማወናበድና የጭቃ ሾህ ሆኖ ኦርቶዶክሳውያንን በመሀል ገብቶ ደግሞ የመበጥበጥ ስራ በመስራቱ እንደው አንዳንድ ጊዜ ባይመጣ እዛው ቢሆን ይሻል ነበር ይሆን እስከ ማለት ድረስ የሚያደርስ ሀሳብን ነው እያራመደ ያለው እንጂ ቢንያም ሽታዬ ወደዚህ ሃይማኖት ተመልሶ ከመምጣቱ በፊት ያደርጋቸው የነበሩት ነገሮች የሚያስታውስ ነገር አለው። ይሄንን እነዚህ የሚያስታውሰኝ ነገሮች ምንድን ናቸው? አንደኛ ስለ ኦርቶዶክስ ተቆርቋሪነትን፣ ወደ ኦርቶዶክስ ሳይመጣ ስለ ኦርቶዶክስ ተቆርቋሪነትን ያሳይ ነበር። ለምሳሌ የመስቀል አደባባይ ጊዜ በተደረገው፣ እንደገና ደግሞ ወደ ከኦርቶዶክስ ወጥተው የሄዱትን ሲሞግት እና እንደዚህ እንደዚህ አይነት ነገሮችን ያሳይ ነበር። በስተመጨረሻም እግዚአብሔር ፈቃዱ ሆኖ እንግዲህ ብዙ ጊዜ የተናገርኩት ሰውም በሰማይ መላእክትም ታላቅ ደስታ የተደረገ አንድ ሰው ነፍስ ስትድን እንደዚህ ነውና የሚደረገው። ምክንያቱም ሰኔ ጎልጎታ ላይ የምናውቀው ነገር አለ። ሁልጊዜ ከ100 በጎች አንዲቷ ብትጠፋበት 99ኙን በጎች በዱር ትቶ የጠፋችውን በግ ሊፈልግ እንደሄደ ባገኛትም ጊዜ በትከሻው ተሸክሞ ካልጠፉት 99ኙ በጎች ይልቅ ጠፍታ በተገኘችው አንድ በግ ደስ እንደሚለው ባልንጀሮችና ጎረቤቶቹ ጠርቶ ደግሞ የጠፋችው በጌ ተገኝታለችና ደስ ይበላችሁ በማለት ከቅዱስ ወንጌል ላይ አጣቅሶ ሰኔ ጎልጎታ ላይ የሚነገር ነገር አለ። በዛም ደግሞ በሚገባላት ቃል ኪዳን ልክ እንደዚህ ጠፍታ እንደተገኘችው በግ ሁሉ ንስሐ በሚገባ ሰው በሰማይ ታላቅ ደስታ እንደሚደረግና የመላእክት እልልታ ያለበት በዛች ጠፍታ በተገኘችው ነፍስ በጣም በሰማይ ታላቅ ደስታ እንደሚደረግ፣ ሁለተኛም ደግሞ እስከ ሶስተኛው ሰማይ ድረስ ወርዶ መድኃኒታችን ኢየሱስ ክርስቶስ ያችን ነፍስ ይዟት እንደሚሄድና ባህረ እሳትን እንደሚያሻግራት ጭምር ነው ጎልጎታ ላይ በገባላት ቃል ኪዳን የተናገረው። እና ይሄን በማስታወስ ቢንያም ሲመለስ በዛ ልክ በሰማይም በምድርም ታላቅ ደስታ ተደርጎ ነበረ። እና ዶክተር ወዳጄነህ ከሱ ቀድሞ ስለ ኦርቶዶክስ አንዳንድ ምልክቶችን ያሳይ ነበረ። እነዚህ ምልክቶች ግን ጥርት ያሉ አይደሉም። አሁን ደግሞ ማረጋገጫ የሚመስል ነገር ሰጥቷል፣ ወደ ኦርቶዶክስ እንዳልተመለሰ። እነዛ ጥርት ያላሉት ምንድን ናቸው? ከሚናገራቸው ነገሮች አድናቂ እንጂ አምላኪ አይደለም ያስብላል። የኦርቶዶክስን አምልኮት ያመልካል ወይ፣ ስርዓቱን ይከተላል ወይ ለማለት አይቻልም። ከዛ ውስጥ ግን አንዳንድ ነገሮችን አድናቂ እንደሆነ ደግሞ እንደዚሁ ይናገራል። ለምሳሌ መጀመሪያ የጀመረው እንትን አክሱም ጽዮን ላይ ያለው ታቦት እንደሚያምንበት ወይም ደግሞ አስራቱን የሚያወጣው እዛ እንደሆነ ሲናገር ሰምተነው ገርሞን ነበር። ግን አክሱም ድረስ ሂዶ አስራት ማውጣቱ የራሱ ምክንያት ሊኖረው ይችል ይሆን? አክሱም ላይ ያለው ጽዮን ቀጥታ የሙሴ ጽላት ተብሎ ስለሚታሰብ ለሌሎቹ ደግሞ ሰው የቀረጻቸው ናቸው እንጂ ታቦት አንድ ነው በሚለው እሳቤ ይሆን የሚል ነገርን በአንደበቱ ባይናገርም ሌሎች ግምቶችን ግን ለምሰማው ለእኔ ግን እንደዚህ አይነት ነገሮችን አጭሮብኝ ነበረ። ከዛ ውጪ ስለ እመቤታችን ስለ ቅድስት ድንግል ማርያም መንበሩን በሚሸከሙት በሱራፌል በኪሩቤል ሳይቀር በዓይናቸው ማየት የማይችሉትን በሆዷ የወሰነች እንዴት እመቤታችን ቅድስት መባል እንዴት ይነሳት የሚለውን ብዙ ጊዜ ይናገር ነበር። ከዛ ውጪ ለምንድን ነው እንደዛ ከሆነ አማልጅኝ የማይላት ይሄ ሰውዬ የሚለውን ደግሞ እንደዚሁ ይሄን በሚል ሰዓት ጥያቄ ይነሳ ነበረ። ይሄን ጥያቄ ደግሞ አሁን አቡነ ኤልያስ ወደ ኦርቶዶክስ ስለመምጣት እኮ የጨረሰ ሰው ነው፣ ለምንድን ነው የማይመጣው? ስለ ኦርቶዶክስ በማውራት እና በማክበር ነው የሚታወቀው የሚለውን ጥሪ በሚያቀርቡለት ሰዓት የሰማሁት ደግሞ አልተመለስኩም ነው ያለው። አንድ ስብሰባ ላይ ደግሞ ሲናገር የተገለጸው ምንድን ነው? ብዙ ሰዎች 9 ዋና አበይት በዓላት አሉ። ከነዚህ ውስጥ ስምንቱ ቀጥተኛ የክርስቶስ ናቸው። አንዱም ጰራቅሊጦስ የሚባለው ጴንጤቆስጥ የሚባለው መንፈስ ቅዱስ የወረደበት ቀን ነው። ሰባቱ አጽዋማትም አጥንቻለሁ። ሰባቱም ክርስቶስን በተመለከተ ኢየሱስ ክርስቶስን በተመለከተ የሚጾሙ አጽዋማት ናቸው። ስለዚህ ይሄን ይችን ቤተ ክርስቲያን እንዴት ማዋረድ ይቻላል የሚል ነገር አንስቼ ብዙ ድንጋይ ተወረወረብኝ እና ይሄንን ድንጋይ ግን ዝም ብዬ ሳስብ አለ ትልቅ መልእክት ያለው እዚህ ነገር ላይ ነው። እኔ እንደሚመስለኝ ይሄ ወርቅ ማን ነው? ይሄ ድንጋይ በሚወረወር ሰዓት ድንግል ማርያም ወደ ወርቅነት እየለወጠችልኝ ነው ማለት ነው ብዬ አሰብኩ የሚለው ዋና ነጥብ ነው። ምክንያቱም እንደ ሌሎቹ ይሄ ራሱን በቻለ በምልጃ ሁሉ እንደማመን ነው እኔ የምወስደው። ምክንያቱም አሁን የለችም ከሞተ በኋላ ሞተ ነው ብለው እንደሚሉት መናፍቃን አይደለም ማለት ነው። የቱናን ወደ ወርቅ የምትለውጥለት ሲባል አሁን በብሔረ ሕያዋን ወይም ደግሞ በገነት ከልጇ ቀኝ ተቀምጣ ነው ያለችው። ስለዚህ አሁንም ይህንን የማድረግ ብቃት አላት ወይም ደግሞ ምልጃ ታማልዳለች እንደማለት ነው ይሄ በሌላ በኩል። ስለዚህ ይሄን የተቀበለ ሰው፣ ያመነ ሰው የቀረው የቱ ጋ ነው የሚለው በራሱ የሚያሻማና ግራ የሚያጋባ ነው። በእርግጥ ይሄ ሰው በእርግጥ ኦርቶዶክስ አይደለሁም አልሆንምም አይነት ነገር ነው። ከዛ ውጭ ግን ቄደር ያልተጠመቀ፣ ቅዱስ ቁርባንን በቤተ ክርስቲያን ውስጥ ያልተቀበለ፣ ሌሎችን ስርዓቶችም ያላከናወነ ሰው ያው ኦርቶዶክስ እንደማይባል ሁላችንም እናውቃለን ማለት ነው። እና ምናልባት ግን እግዚአብሔር ፈቃዱ ይሆን እና ልክ አንድ ነፍስ እንደ ስትድን በሰማይ ታላቅ ደስታ እንደሚደረገው ሁሉ ይሄ ሰውም አንድ ቀን እንደ ፍቅረ ኢየሱስ ተብሎ ወደ ኦርቶዶክስ እንደመጣው እንደ ቢንያም ሽታዬ ይሄንን ክብር ያገኛል የሚል ተስፋም ምኞትም ጸሎትም አለን ማለት ነው እኛ ኦርቶዶክሶች።
ምንድነው የሆነው? እጅግ በጣም የተከበሩ አባት አቡነ ኤልያስ የሚባሉ የአርባ ምንጭ ሀገረ ስብከት ሊቃነ ጳጳስ ናቸው። እሳቸው መልእክት አስተላለፉ። I think ገርጂ ያለ አንድ ቤተ ክርስቲያን ሆነው መልእክት አስተላለፉ። መልእክቱ ለእኔ ነው ያስተላለፉት። እና ይሄ ዶክተር ወዳጄነህ የሚባል ሰው እንደዚህ ነው የሚያስተምረው፣ እንደዚህ ነው የሚያስተምረው፣ ለምንድን ነው ወደ ኦርቶዶክስ የማይመጣው? መምጣቱ አይቀርም አሉ። እና መምጣቱ አይቀርም፣ ለምንድን ነው ቶሎና በሉት አሉ። እና ብዙ ሰው ላከልኝ፣ እሱን ብዙ ሰው ላከልኝ እና በጣም ሲደጋገም ለእሳቸው መልስ መስጠት አለብኝ አልኩኝ። አንደኛ የተናገሩበት ፍቅር፣ ይሄ የአባትነት ፍቅር የለም፣ ለእኔ ማሰብ ማሰብ ልዩ የእግዚአብሔር ፍቅር አየሁባቸው። ቪዲዮን ሳየው ደስ ይላል አነጋገራቸው፣ እነሱ ማረከኝ። ሁለተኛ መልስ ብሰጣቸው ይሻላል አልኩና አባታችን የላኩልኝ መልእክት ደርሶኛል፣ ስለ ፍቅሩ አመሰግናለሁ። የነገሩኝም የመከሩኝን ነገር ከልብ ያስብበታለሁ፣ ጸልይበታለሁ ብዬ መለስኩኝ። ከዛ አሁን እሱ የሆነ ሰበብ ሆነ፣ መነሻ ሰበብ ሆነ። ከዛ ቪዲዮዎች አንድ ጊዜ አንድ interview ላይ ተክለ ሃይማኖት ጋር ይመስለኛል፣ ከቤተሰብ ኦርቶዶክስ ነኝ፣ የተጠመቅኩት ቁልቢ ገብርኤል ነው ብዬ ነበር። ያው በልጅነት የተጠመቅኩትን ነው። እና ያው ዩቲዩበሮቹ ገጣጠሙና አሁን ሄዶ ቁልቢ ገብርኤል ተጠምቋል፣ ወደ ኦርቶዶክስ ተመልሷል ብለው አወጡ። ለእኔ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅግ በጣም የከበረች ነች። በጣም እላለሁ እና በሩቅ ሆኖ የሚያይሽ የሚወድሽ እላታለሁ። እንደውም በጣም አክብሮት አለኝ። አጥንቻለሁ፣ doctrine ኑን አጥንቻለሁ፣ የሚያስተምሩትን አጥንቻለሁ፣ አጽዋማቱን አጥንቻለሁ፣ በዓላቱን አጥንቻለሁ፣ ስርዓቱን አጥንቻለሁ። በግሌ በግሌ ባገኘሁት source ኦች በሙሉ አጥንቻለሁ እና እጅግ በጣም ልዩ አክብሮት አለኝ።
እዚህ ላይ ሌላ የተናገረው አንድ ነጥብ ደግሞ ምንድን ነው? መንፈስ ማን ነው? በሽታ ሁሉ መንፈስ አይደለም። መንፈስ በሽታ ሁሉ መንፈስ አይደለም፣ የስጋ ደዌም ጭምር አለ። በሽታ ሁሉም ደግሞ የስጋ ደዌ አይደለም የሚለው ሀሳቡ አንድ ሊሰመርበት የሚገባ ሀቅ ነው ማለት ነው። ይህንን ነገር ሲናገር ያስታወስኩት መምህር ግርማ ወንድሙ የመጀመሪያው የሬዲዮ አብሲኒያ ቃለ ምልልስ ላይ ያደረጉት ጥያቄ ላይ ይሄን ሲናገሩ ሰምቻቸው በጣም አስገራሚ መልስ ነበር የሆነብኝ። የሰው ልጅ የስጋ ደዌ አለው በተፈጥሮ። ሰው ሁሉ በሽታ ሁሉ ሰይጣን አይደለም። የስጋ ደዌ ግን የራሱ የሆነ ምልክት አለው። ለምሳሌ አንድ ሰው የፈለገውን ቦታ ሲያመው ቴትራሳይክል ወስዶ ይድን ነበረ። ለብዙ በሽታ ቴትራሳይክል መድኃኒት የሆነው ነበር። አንደኛ በእርግጥም መድኃኒት ሆኖ የሚያድነው ነገር ስላለ፣ ሁለተኛ ደግሞ በስነ ልቦና ይሄን ከወሰድኩት እድናለሁ ብሎ ስለሚያስብ ይድን ነበረ። ለ10 አይነት በሽታ አንድ ቴትራሳይክል ወስዶ ማለት ነው። ነገር ግን በአሁኑ ዘመን በተለይ በሰለጠነ መድኃኒቱም እየበዛ እየተቀመመ እየተራቀቀ በመጣ ሰዓት ነው ለ10 በሽታ አንድ መድኃኒት ይጠቀሙና ይድኑ የነበሩ ሰዎች ቀርቶ በአሁኑ ሰዓት ላይ ደግሞ የሚታየው ለአንድ በሽታ 10 አይነት መድኃኒት ሲወሰድ ፈውስ የለም። ለአንድ በሽታ 10 አይነት መድኃኒት፣ ይሄ እንግዲህ ከመናፍስት አሰራር ውጪ ምንም ሊሆን አይችልም። እና ሰው በሕይወቱ ራሱ ራሱ የሚፈትሽበት ከመንፈስ ወይስ ከስጋ የሚለውን የሚፈትሽበት አካሄድ እንዳለ አስተምረዋል። ይሄ ደግሞ ምንድን ነው? በአምልኮት በእግዚአብሔር አምልኮት መኖር። እነዚህ አምልኮት የሚባሉት ደግሞ ብዙ ነገሮች አሉ። ለምሳሌ ማመስገን፣ ማስቀደስ፣ የጸሎት ቤት ቤት ውስጥ ሰርቶ ጠዋትና ማታ ለእግዚአብሔር አምልኮት ስግደትና ጸሎት ምስጋና ማድረስ፣ ቅዱስ ቁርባን መቀበል፣ ሌሎቹ ሌሎቹ ነገሮች ሁሉ ከዚህ የስጋ ወይስ የመንፈስ የሚለውን ምንለይበት ነገር እግረ መንገድ ደግሞ እግዚአብሔርን ሁልጊዜ እኛ ጥበቃው እንዳይለይ የምንጠይቅበት መንገድ ስለሆነ ዘወትር ይሄ ሰው ይህንን የሚያደርግ ከሆነ የስጋ ይሁን ወይስ ደግሞ የመንፈስ የርኩስ መንፈስ እንደሆነ በሽታውን ሊያውቅ ይችላል የሚለውን እሳቸውም የተናገሩበት ጊዜ ትዝ ይለኛል ለማለት ነው። አሁን ይሄ ትክክለኛና ሊሆን የሚችል ሀሳብን ነው ዶክተር ወዳጄን የሚያቀርበው ለማለት ፈልጌ ነው።
ግን እየተሰበሩ ከህብረት የሚቀሩ ግን ብዙዎች ናቸው። አብሮ መታየት ያለበት ቅድም የአእምሮ ጤናን ስላየን የአእምሮ ጤናንና የአእምሮ ችግሮችንና የመናፍስት አሰራሮችን መለየት ያስፈልጋል። አንዳንድ ጊዜ የአእምሮ ችግር ያለበትን ሰው ይዘው ባለመረዳት አጋንንት አለበት ብለው ሲቀጠቀጥ ወይ በዚህኛው መሬት ላይ ጥለው በኢየሱስ ስም እያሉ ሲያስጨንቁት ወይ በዛኛው ደግሞ እንደዚህ በሌላ ደግሞ እንደዚሁ በጥምቀቱ ጋር እንደዚህ ሲቸገር የሚብስባቸው የአእምሮ ችግር አለ። ሁለቱን distinguish ማድረግ ያስፈልጋል። እርኩሳን መናፍስቶች አሉ አሉ፣ የአእምሮ ችግር አለ አለ። ሁለቱም ካልተለየ ግን የዚህኛውን ችግር በዚህኛው መንገድ ልትፈቺው ስትሞክሪ ችግር ያመጣል እና ይሄም awareness ኡ መፈጠር አለበት። የአእምሮ ጤና ችግር እንዳለ ማወቅ አለባችሁ።
መንፈስ ላይሆን ይችላል። አንዳንዴ ደግሞ የአእምሮ ችግርም ላይሆን ይችላል።
ላይሆን ይችላል።
መንፈስ በመንፈስ የተያዘ ሰው አንዳንዴ የአእምሮ ችግር እንዳለበት የሚሆንበት ጊዜ አለ።
መንፈሱን ታስወጫዋለሽ እንጂ counsel አታረጊውም። አሁን አጋንንት ከሆነ counsel አታረጊውም። Just cast it out ታስወጫዋለሽ። የአእምሮ ችግር ደግሞ counsel ታረጊያለሽ፣ ሕክምና እንዲያገኝ ታረጊያለሽ እንጂ ውጣ እያልሽ እንትን አትይውም። ሁለቱን በተመለከተ awareness መፍጠር እውቀቱን መስጠት ያስፈልጋል።
በሽታዎች ሁሉ አሉ እንግዲህ መምህር፣ እና በሽታዎች ሁሉ ህመሞች ሁሉ ከዲያብሎስ ወይም ከእርኩስ መንፈስ ተጽዕኖ የመጡ ናቸው፣ ከዛ ጋር የተያያዙ ናቸው ብለው ይላሉ። እንደው ይህንን ነገር እንዴት ያውታል መምህር?
ይህንን በሶስት መንገድ እንክፈለው። የስጋ በሽታ አለ። የስጋ በሽታ በሕክምና በተቻለ መጠን በአጭር ጊዜ ውስጥ የመዳን አቅም አለው። ሐኪሙም እግዚአብሔር ነው ያኛው። ለዚህም ቢሆን በተለያየ አይነት ለምሳሌ አሁን አምቤብ አለ፣ ነርቭ አለ፣ ምን አለ፣ በሰውነት ውስጥ የመድከም መዛል አለ። እነዚህ ነገሮች በስጋ ሲታዩ በሽታዎች ናቸው። ግን ዲያብሎስም ይሄንኑ በሽታ ይፈጥረዋል። ምክንያቱም እሱ ትልቁ ትልቁ ክፋቱና ተንኮሉ በሰው ልጅ ሕይወት ውስጥ በሽታ መሆን ነው። በ60ዎቹ አካባቢ የነበሩ መድኃኒቶች ከሰው ልጆች ሕይወት ጋር አልተለማመዱም።
እና በሽታዎች በቀላሉ ይተካሉ። በትንንሽ መድኃኒቶች እንደው በራስ ምታት መድኃኒት በሽታው ሊወገድ ይችላል። በሀገር ባህሉ ራሱ በዚህ በምች መድኃኒቱ ሁሉ ሊወገድ ይችላል። ያኔ ሐኪሙ እግዚአብሔር አምላክና መንፈስ ቅዱስ በሰው ሰውነት ውስጥ አለ። ይሄኛው ትውልድ ጸሎት ተወ፣ ስግደት ተወ፣ አምልኮት ተወ፣ መንፈስ ቅዱስ ሲርቀው ሰይጣኑ ቀጥታ ገባ። ምን ሆኖ ገባበት? በሽታ ሆኖ ገባበት፣ ተከፋፍሎ ገባበት። አይነቱን ደግሞ በጣም ባሉ ይጠፋል በሽታው። አሁን ለምሳሌ ልቡ ላይ መንፈሱ ይቀመጣል። ልብ ላይ ችግር አለ እንዲባል ለኤክስሬው ምልክት ይሰጣል። ልብ ውስጥ ከገቡ በኋላ ሐኪሞቹ ምንም ልብ ውስጥ ምንም ነገር የለም፣ ከፍተው መልሰው ይዘጋሉ፣ ከፍተው መልሰው ይዘጋሉ። በተከታታይ በዚህ አይነት ሁኔታ በሕክምናው መብዛት የተነሳ የሰውየው ልብ ያለ አግባብ ያልሆነ አቅጣጫ ውስጥ ይገባና የልብ ችግር አለበት ሆነ ቢባል ደረጃ ይደርሳል። ግን ልቡ ውስጥ ያለው ሰይጣን ነው። አስበው እንግዲህ ይሄ አንደኛ ሜዲካሉን ሰይጣን ያታልለዋል፣ ይሸውደዋል። አሁን ለምሳሌ በአሁኑ ወቅት እነ እዚህ ወገብ ላይ ያለ ዲስክ ብለው ስም ሰጥተውታል። አሁን ዲስክ 85% የማይሰሩ ሰዎች ሁሉ ይይዛቸዋል። ከባድ ስራ የሚሰሩ ሰዎችም ይይዛቸዋል። ግን በዛ ውስጥ በተንኮል የገባ ሊሆን ይችላል። በምቀኝነት፣ በክፋት ሰውየው እንዲያቆም የተላከ ሊሆን ይችላል። ከዛ በኋላ ወገቡ ውስጥ ይገባና ያመዋል፣ ይይዘዋል። ከያዘ በኋላ ወጥሮ ይዘዋል። ሐኪም ቤት ሲሄድ የሆነች መንሸራተት አለ ይለዋል። የመንሸራተትበትን ምልክቶች ያሳየዋል። ከዛ በኋላ ያ ወገብ ይነካካል። ከተነካካ በኋላ አይድንም። ለምን? ራሱ መንፈሱ ነው እዛ ወገቡ ውስጥ ያለው። ስለዚህ በመድኃኒት ይታገላሉ። በተለያየ አይነት ስጋ ቆርጠው በመቀጠል ይታገላሉ። አጥንቱን በመፋቅ ይታገላሉ። ግን አይድንም። በመንፈስ ሰውየው ስለተያዘ ነው። ባለሙያዎች ያፍራሉ በሙያቸው። ሞክረን ነበር አልሆነም ይላሉ። ሰውየው አሁን የ medical መሞከሪያ ሆነ በዚህ ዘመን ውስጥ። ሌላው የባለሙያዎቹ ራሱ ችግር ነው። ባለሙያዎቹ በመናፍስት የተያዙ ናቸው። አብዛኞቹ እምነት የሌላቸው ናቸው። ስለዚህ የሚያደሉት ለጥፋቱ ምክንያት የሚሆኑ ነገሮች ላይ ነው። ሰውየው የሚጎዳበት ነገር ላይ እነሱ ባያስቡትም መንፈሱ ሊጎዳው ይችላል። ኦፕራሲዮን በሚያደርግበት ጊዜ እየተመራመረበት ነው የሚሄደው እና እስከ መቼ ነው ሰው መመራመሪያ የሚሆነው? ሙያው በአንድ ጊዜ የሆነ ቦታ ላይ መድረስ ነበረበት። በዚህ ዘመን ሙያው የሆነ ቦታ ላይ አልደረሰም። እግዚአብሔር ጋር እየተጣሉ በሙያን እያመለኩ ስለሚኖሩ ዜጎቻቸውንና ሕዝቦቻቸውን በሙያቸው ይጎዳሉ። ለምን? ህመሙ የሰይጣን ነው። ግራ መጋባቱ የሰይጣን ነው። አሁን ልክ ናው ሰው ይልቅ በአእምሮ ማጎሪያ ቦታ ውስጥ ያለው ትውልድ አሁን እየበዛ ነው። አዳዲሶቹ ትውልዶች ናቸው ለዚህ ነገር የተጋፈጡት፣ እንዲህ አይነት ነገር ውስጥ የገቡት። ስለዚህ አእምሮ ውስጥ ችግር አለ ብለው ይፈልጡታል ወይም እንትን ይሉታል፣ ኦፕራሲዮን ያደርጉታል። በዚህ መካከል ሰው ሊድንም ላይድንም ይችላል። ግን የስጋ ከሆነ ይድናል፣ ወዲያው ይድናል። ሰውየው ወደ ማስተዋሉ ይመለሳል። የመናፍስቱ እገዛ ስለሚኖርበት ሰውየው አይድንም እና በሙያ ደረጃ ስለ መንፈስና ስለ ሰይጣን ትምህርት ቤት ስለሌላቸው ብዙዎቹን ጎድተዋል። በዚህ ውስጥ መሪዎች ሁሉ የሚካተቱ ይሆናሉ። አሁን በቅርብ ሰሞን ውስጥ በጀርመን እንኳ አራት ታላላቅ ፕሮፌሰሮች delete ሆኖባቸዋል። ሁሉ ሰራው ነገር delete ሆኖባቸዋል እና በጀርመን ጋዜጣ ወጥቷል። እንትኑ ጠፍቷቸዋል። በቃ ምሁራኖች ናቸው፣ ያውቃሉ የተባሉ ናቸው። ተሰርዟል ሙያቸው፣ እውቀታቸው፣ የሚያደርጉት ነገር ጠፍቷቸዋል። እንዲህ አእምሮን የሚሰርዝ እንግዲህ ምን ትለዋለህ? በሞባይል ላይ delete የሚል ከተቀመጠ በሰው ሕይወት ውስጥ delete የሚያደርግ እንዴት እንደሚጠፋው የሰው ልጅ ግራ ይገባኛል። ራሱ መናፍስት የ delete አምላክ ነው። የመደምሰሻ አንዱ ክፍል ነው እና የሚደመስሰው አይሮፕላኑን፣ መኪናውን፣ ታንኩን እና መድፉን ብቻ አይደለም። ሰው አእምሮ ውስጥ ሕሊናውንም ይደመስሳል። እንዲህ የተደመሰሱ ሰዎች ሐኪም ቢሆኑ ሌላውን ይደመስሳሉ። ስለዚህ ህመም ሁሉ የሰይጣን ብቻ አይደለም። ህመም ሁሉ የስጋ ብቻም አይደለም። ስለዚህ ዓለም ያቃተው አብዛኛውን ክፍል አሁን ደዌውን የሸፈነው ሰይጣን ነው።
በጣም ነው የማመሰግነው መምህር። መልካም።
ይሄ እንደተጠበቀ ሆኖ ወደ ዋናው ነገር ስናልፍ ግን አንዳንድ የሚናገራቸው ነገሮች ላይ እንመጣለን። ይሄ ሲባል ግን ሌላ ያልገለጽኩት አንድ ነገር አለ። የግድ የድንግል ማርያምን ብቻ አይደለም። ቅድስት አርሴማን በታሪኳ እንደሚደነቅ፣ ታሪኳን እንደሚያከብር፣ ለክርስቶስ ዋጋ የከፈለች መሆኗን እንደተቀበለ ይናገራል። አሁን ብዙ ጊዜ ከአፉ እሺ ብሎ አብሮት የማይናገረው ነገር ቢሆን ያልሰማሁት ከብዙ እንትኖቹ አማልጂ በምልጃ ይታደጋሉ የሚለውን ነበረ። እንግዲህ ቅድም እንደገለጽኩት ድንግል ማርያም ወደ ወርቅ ትለውጥልኝ ካለ እነዚህ ሰዎች በአጸደ ነፍስ ሆነው እንደሚያማልዱ አንድ እምነት ነው ማለት ነው እንግዲህ። እና በጣም የሚያሻማ ነገር ቢኖርም ሁለተኛ ደግሞ እርግጠኛው ነገር ምንድን ነው? ገና ኦርቶዶክስን ያክብር ወይም ያድንቅ እንጂ ወደ ኦርቶዶክስ ያልተመለሰ ሰው ነው። በዚህ ሁኔታ ላይ ሆኖ አንድ ልጅ ከመንፈስ እንዴት ነፃ እንዳወጣት የሚናገረው ቦታ አለ፣ የሚናገርበት ቦታ አለ። እስኪ እሱን አዳምጠን እንምጣ።
አንተ በግል ልምምድህ እንደሱ አጋጥሞ ያውቃል? Counsel ስታደርግ የመንፈስ ችግር ሆኖ አግኝተኸው ነፃ ወጥተው ያውቁ ሰዎች አሉ?
ያው በጣም ተናግሬ ያውቃለሁ። በተደጋጋሚ ያጋጥመኛል እና ወይ በአንዳንዱ ነው ብዬ ሳልጠብቅ አሁን አንዷ ልጅ እንደ ምሳሌ ማነሳታለች ስለማትታወቅ ነው። Counsel እያረኳት ነው፣ እያወራን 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 መሀል ላይ ምን አገባህ አለችኝ። እውነቴን ነው። ምን አልኳት? ምን አገባህ አንተን አለች። ከዛ እኔ ራሴ ተገርሜያለሁና እንዴት አልኳት። እንዴ ያሳደግኳት እኔ ነኝ፣ ውስጡ ያለሁት እኔ ነኝ፣ አንተ ምን አገባህ? ከዛ ወዲያው አላወቅኩኝም። በኋላ መንፈስ እንደሆነ ገባኝ። እዛ እንዴት እንደገባ፣ በስንት ዓመቷ እንደተደፈረች፣ በተደፈረችበት ጊዜ መንፈሱ እንዴት እንደገባ እና አብሯት ለዓመታት እንደኖረ ተናገረ። ከዛ መጸለይ ነበረብኝ፣ ለቀቃት። ግን በተደጋጋሚ ግን እንደዚህ ከሷ በኋላ conscious ሆንኩኝ። መሀል ላይ ምን አገባህ ወይም ምናምን የሚል ሰው ከመጣ ራሄል እሱ ላይ መለየት፣ ብዙ ጊዜ አይናቸው ላይ ትለያለሽ። እያወራሽ አይናቸውን ካየሽ የሰውነት መስኮት አይደል አይን፣ pupil ኣቸው እንደዚህ ስታይ spirit ኡን ልታየው ትችያለሽ። ወይ መሀል ላይ ይገለጣል፣ ወይም ደግሞ ፈቃደኞች ሆነው እንጸልይ ብለሻቸው ስትጸልይ መንፈሱ ራሱን ይገልጣል እና እሱ ያጋጥመኛል ብዙ ጊዜ።
እንግዲህ ሌላውና ዋናው ነገር ግን የዚህ ሀሳብ መነሻ የሆነ ከዚህ ንግግር ላይ እንደዚህ አይነት አገልግሎት ይሰጣል ይመስል እንደሱ አነጋገር የዚህ አይነት በ counseling ወይም ደግሞ የሆነ ምክር የሚሰጣቸው ሰዎች እንዳሉ፣ ሲመከሩ የሚመጡ ደግሞ የእርኩስ መንፈስ በአጋንንት የተያዙና በሌላ ማህበራዊ ኑሮ በራሳቸው ሆነው የሚያማክሩት እንዳሉ፣ ከዛም ደግሞ ሌላ ምክር እየሰጣት እያለ በአጋጣሚ የሆነ መንፈስ ውስጧ ላይ ሆኖ አንተ ምን አገባህ እንዳለውና በዛ አንተ ምን አገባህ የሚለውን መነሻ ይዞ አጋንንቱን ውጣ እንዳለውና እንዳስወጣው የሚነገረው አነጋገር ነው። አሁን ብዙ የሚያሻማ ነገር ያለውና ለውሳኔ ወይም ደግሞ ይህንን ሀሳብ እንዳነሳና እንድንወያይበት የፈለግኩት ማለት ነው። እንግዲህ መንፈስ የሚወጣባቸው ባህሪያት ብዙ ቢሆኑም ሶስት ዋና ዋና መንገዶችን ግን እኔ እረዳለሁ። እነዛ ሶስቱ መንገዶች ምንድናቸው? ለምሳሌ ዶክተር ወዳጄነህ ውጣ ብሎ ያስወጣላት ሰው አንድ ሰው ወይም እሷ ኦርቶዶክስ ሁና የምታስቀድስ፣ የምትጸልይ፣ የጸሎት ቤት ያላት፣ የምትቆርብ፣ አስራት የምታወጣ ወይም ደግሞ ሌሎቹን አምልኮቶች በኦርቶዶክስ ስርዓትና ሕግ የምታደርግ ከሆነ አጋንንትን የመቃወም ስልጣንም ኃይልም አላት። ማንም ሰው በኦርቶዶክሳዊ ሃይማኖት ውስጥ ሆኖ ማንም ሰው በአጋንንት ላይ ስልጣን እንዳለው ያው ይታወቃል። ይሄ የተሰመረበት ነው። ስለዚህ ራሷ ከራሷ ራሷ ከሰው ልታስወጣ ትችላለች። እሺ፣ ሌላውና ሁለተኛው ደግሞ የሚያስወጣላት ሰው ቢያንስ እንግዲህ እሷ ሃይማኖቷ ሌላ ቢሆንም እንደማለት ነው። የሚያስወጣላት ሰው ቢያንስ በዚህ ትጋት ውስጥ ያለና ኦርቶዶክሳዊ መሆን አለበት። ይህ ትጋት ያልኩት ቅድም ያልኩትን ነው። መጾም፣ መጸለይ፣ መስገድ፣ ማስቀደስ፣ መቁረብ፣ የጸሎት ቤት ቤቱ ውስጥ ያለ በእነዚህ ነገሮች የሚያልፍ ሲሆን አጋንንትን ሊያስወጣ ከሌላ ሰው ይችላል። ከማንኛውም ሰው ሌላ ሃይማኖትም ካለው ሳይቀር ማስወጣት ይችላል ማለት ነው። ሶስተኛ፣ አስወጪው ወይም የሚወጣለት ግለሰብ በዚህ እሳቤ፣ እሳቤ ማለት የአምልኮት በኦርቶዶክስ ሃይማኖት ውስጥ ያለውን አምልኮት ማለት ነው። በዚህ እሳቤና በሃይማኖቱ ውስጥ ባይሆንም በእምነት ግን የኦርቶዶክስን አስተሳሰብ ይዘው በቤተ ክርስቲያን ቅጽር ሆነው ሲያምኑ ይሄ ሊሆን ይችላል። ምን ማለት ነው? ለምሳሌ አንድ ሙስሊም ወደ ቤተ ክርስቲያን ሄደ። የሄደውን ዓላማ በራሱ በውስጡ አምኖበት ነው። ወዴት እንደሄደም እያወቀ ነው የሚሄደው። ሲሄድ እዛ ቤተ ክርስቲያን ውስጥ አጥማቂም ይኑር አይኑርም እዛ ጸበል ተጠምቆ በሚወጣበት ሰዓት ሊፈወስ ይችላል። ምክንያቱም ምንድን ነው? ያ ቅዱስ ነው። እዛ ቦታ የሄደበት የተባረከ ነው፣ ኃይልን የተሞላ ነው። አጋንንትን አቃጥሎ ሊያወጣለት ይችላል። አንዳንድ ጊዜ እንደውም ራሱ ሙስሊም የሆነ ሰው እመቤቴ ቅድስት ድንግል ማርያም ብሎ ሃይማኖትን ሳይቀይር በድንግል ማርያም ስም ብሎ አጋንንት ሊገስጽ ይችል ይሆናል። እንደዚህ አይነት አጋጣሚዎች ሊፈጠሩ እንደሚችሉ ይታወቃል። ምክንያቱም ሃይማኖቱን ባይቀይርም እምነቱ ድንግል ማርያም የምትባለው የኦርቶዶክስ ስርዓት የሚያከብሯት አጋንንትን የማስጨነቅና የማስወጣት ኃይል እንዳላት ያምናል። ስለት ተስለውም ደግሞ ያለ ሃይማኖታቸው ሆነው ሌላው ቀርቶ ስለት ተስለው ተሰማን የሚሉ ሰዎችም አሉ። አሁን በዚህኛው አስተሳሰብ ነው ወይ ዶክተር ወዳጄነህ እርኩሱን መንፈስ ውጣ ያለው? በዚህኛው እሳቤ ውስጥ ሆኖ ነው ወይ የሚለው የራሱን የሆነ እንትን የሚጠይቅ ነው ማለት ነው። ትንታኔ የሚጠይቅ ነው። ለምሳሌ በዚህ እሳቤ ውስጥ ሳይሆን ይሄን የሚያደርግ ከሆነ አይሆንም ነው። ለምሳሌ ብረት አንስተው ቴኳንዶ ሰልጥነው በአዳራሽ ውስጥ በካራቴ አጋንንት አስወጣን ብለው ወይም ደግሞ ገና act በማሳየት ብቻ ፈርቶ ሩቅ እንዳለ በቃ ልለቅ ነው ብሎ እንዲወጣ የሚያደርጉ ሰዎች አሉ። አሁን ይሄ ከሆነ እነሱም በኢየሱስ ስም ነውና የሚጠሩት አጋንንትን አስወጡ ማለት ነው። ይሄ ሊሆን አይችልም። ይሄ ሊሆን አይችልም። እና ይሄ ኢየሱስ ማን ነው ከተባለ ሐሰተኛው ኢየሱስ ነው። ዶክተር ወዳጄነህ ቅድም እንዳልነው አልተጠመቀም፣ ቄደር አልተጠመቀም፣ ቅዱስ ቁርባን አልተቀበለም። ኦርቶዶክሳዊ ክርስቲያን ነኝ ብሎ በይፋ አላወጀም። ይሄ ባልሆነበት ሁኔታ ላይ ይህንን አጋንንት ውጣ ብሎ አስወጣው ወይ ቢባል በጣም የሚያሻማ ቃል ብቻ ሳይሆን የማያስኬድ ቃል ነው። አይሆንም። ታዲያ ምንድን ነው የተፈጠረው ሊባል ይችላል። አጋንንት ሰው ላይ የሆነ ሰው ውጣ ሲለው፣ ለምሳሌ ከዶክተር ወዳጄነህ የወጣው ቃል ይሄን አጋንንት አቃጥሎታል ወይም ደግሞ አሰቃይቶታል ወይም ደግሞ ምቾት ነስቶታል ብዬ አላምንም። ምክንያቱም ቅድም ባልኩት ጸጋና ሞገስ ወይም ኃይል ውስጥ ስላልሆነ ይሄን አጋንንት ምንም ማድረግ አይችልም። ከዶክተር ወዳጄነህ የወጣው ኃይል ይሄንን የማድረግ ብቃት አለው ብዬ አላስብም። ይልቁንስ ይሄ መስማማት ነው። አንደኛ ስምምነት የሚባል አለ። በቃ እንደዚህ ያድርግልኝና ወይም ደግሞ ይሄን ቃል ተቀብሎ ሄዶ ሰምቶ አጋንንቱ የአድራሻ ለውጥ ሊያደርግ ይችላል። ለምሳሌ ራስ ምታት የነበረ ከሆነ ወደ ወገብ ሊመለስ ይችላል። ካለዛም ደግሞ ለጊዜው እንዲሁ ያንን አስታግሶ ሊቆይ ይችላል። ይሄ ስምምነት ነው የሚባለው እንጂ አንዱ አንዱን የመቃወም ወይም ደግሞ ኃይል አግኝቶ የመገሰጽ ብቃት አይደለም። ምክንያቱም ከሰውየው የወጣ መንፈሳዊ ኦርቶዶክሳዊ ኃይል ነው። ቅድም እንደተባለው ምናልባት ግለሰቡ እንኳን ዶክተር ወዳጄነህ ቀርቶ በካራቲ እና በሌላ ነገር በቦክስ እናስወጣለን የሚሉትም እኮ ሳያውቁ ኢየሱስ ክርስቶስ ብለው ሐሰተኛውን ኢየሱስ ነው እየተጠቀሙበት ያሉት፣ ወይም ደግሞ አስመስሎ ነው እንጂ የግድ በቃ ሰይጣን ነው ብለው አምነውበት አይደለም። እና እዚህም ጋር የተደረገው ባለማወቅ ክርስቶስን አስመስሎ ሌላ ሐሰተኛውን ክርስቶስ ጠርቶ ገስጬሃለሁ እንደዚህ ይሁን ቢባል በስምምነት የአድራሻ ለውጥ ወይም ደግሞ ጊዜያዊ የማድፈጥ ስራን ይሰራ እንደሆነ እንጂ አጋንንት አይቃጠልም፣ አይወጣምም። ይሄ ሊሰመርበት የሚገባው ቃል ነው ለማለት ነው።